ኪራዬ በስተመጨረሻ ጽናት እንደምታስብለት ተረዳ። ታስብልኛለች፣ ትወደኛለች ማለት ነው አለ። Oh my God ደስ ይላል በጣም። እንግዲህ ቤቲ ቀለበት ገዝታ የጋብቻ ጥያቄ አቀረበችለት። እሱ ደግሞ በመንፈስ ነው መሰለኝ ታገቢኛለሽ ወይ ጥያቄ ሲጠይቃት አበደች፣ ሰከረች። ይህን ያህል ያስጠበከኝ ለዚህ ነው ወይ? በጣም ደስ ብሎኛል ኪራዬ፣ የኔ ፍቅር፣ የኔ ውድ እያለች እንግዲህ በሳቅ በደስታ በስተመጨረሻ እንግዲህ ጽናትዬም በቅናት አበደች፣ በቅናት ተንጨረጨረች። ወይኔ ምንድን ነው እኔ እንደዚህ የሚያስለቅሰኝ? ኧረ ቆይ እኔ ሳለቅስ ማንም ሰው እንዳያይም ብላ እንባዋን ብስብስብስ አደረገች ማለት ነው። ናሆሜም እኔ ሰርጋለኝ በቅርቡ ተዘጋጅ ነው የምልክ ሲለው እንዴማ እናንተ ልታገባ እና ምንድን ነው የምልክ ላገባ ነው እያለ አሁንም ጋብቻው ላይ ነው ማለት ነው። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ቀጣዩ ክፍል ጽናት ተለቋል ማለት ነው እና ያው kitchen ናሆሜና ጽናትዬ እያወሩ ክሩቤል መጣባቸው። ከዛም በኋላ ክሩቤል ይህ ነው surprise ኡ እያለ እንግዲህ ተቆጣ እና እሷ ደግሞ ነገርኩህ በቃ ናሆም እኔ እዚህ እንድትመጣ አልፈልግም፣ kitchen አትምጣ፣ ምግብ ከሆነ እዛ እመጣልሃለሁ እና አንድ ላይ ሲያየን ክሩቤል ይቆጣል ይከፋዋል ስትል እንዴ ቆይ እሱ ባልሽ ነው እንዲ አሰርሽ እንጂ ለምንድን ነው እንደዚህ የምትሆኘው አላት። ናሆም እኔ የምለው እኔ እንደ የፍቅር ጥያቄ ፍቅር ይዞታል ይሄ ልጅ ወይስ ምንድን ነው? ዕቃ ጨዋታ ነው የሚጫወተው? ምንም አልገባኝም ማለት ነው። እየገባችሁ እስኪ ንገሩኝ። ከዛ ይህ ነው ወይ surprise ኡ ብሎ ሳሎን ሁላቸውም ተሰበሰቡና እያወሩ ነበር። የምን surprise ነው ዛሬ ከጧታ ጀምረ surprise ስትለኝ ነበር፣ ምንድን ነው surprise ኡ እያለ እንግዲህ ምንም እንትን ሳይል ሳይናገር ተናዶ ወደ ክላሱ ሄደ ማለት ነው። ከዛ ክላሱ ከሄደ በኋላ እንግዲህ ናሆምዬም ተናዶ ወጣ ማለት ነው። እና ጽናትዬ እሱ ክፍል ሄደች ማለት ነው። ከሄደች በኋላ ወይኔ ምናምን እያለች ወይኔ ጉዴ እንደዚህ ነው የተኛው ምንድን ነው ምናምን እያለች ነበር ብቻዋን ማለት ነው። ከዛም በኋላ እሱ እንዳጋጣሚ ነቃ። እሷ ወስዶታል ብላ ነበር እንደዛ ስታሽኮረመም የነበረው ማለት ነው። እንዴ ለምንድን ነው ምግብ አትበላም እንዴ ስንት ቀን ከበላክ አለችው። አይ እኔ አልበላም ምናምን በቃኝ ጠገብኩ ምናምን ሲላት መብላት አለብህ አልበለዚያ ደውዬ ለማሚ ነው የምናገረው አለችው። ከዛ በኋላ አይ ማሚ እኮ እምቢ ስል እየቆነጠጠች ነው የምታስበላኝ ሲል እኔም ካልሆነ እኔም እቆነጥጥሃለሁ ምን ችግር አለ? የግድ መብላት አለብህ። አሁን ምግብ ላቀርብ ነው እና ወደ ሳሎን መብላት አለብህ ስትለው እንግዲህ እሷ ሂዳ ምግብ ልታቀርብ እሱ ግን በደስታ አበደ ማለት ነው። ይህ ማለት ትወደኛለች ማለት ነው፣ ታስብልኛለች ማለት ነው ብሎ እንግዲህ በደስታ አበደ። በሌላ በኩል እንግዲህ ቤታ ቤትሻ ማለት ነው ከሌላ ሰው ጋር እያወራች እና ምሩ ያው ውጭ ላይ ነበረች እና ናሆሜ ለምን ምሩ የለችም እንዴ ዛሬ ሲል ኧረ መጣሁ ብላ እኮ ወደ ውጭ ወጥታ ነው እስኪ ልደውልላት ብሎ ደወለላት። እንዴት ነሽ የት ነሽ ምናምን ሲላት እኔ ውጭ ነኝ መጣሁ ምናምን አለችው። እንዴ ቆይ አንቺን ሆነሽ ነው ቆየሽ እኮ ሲል የሚያስብልኝ የለም ብዬ ነው ምናምን ስትል እንዴ እኔስ ምናምን ለምንድን ነው የማላስብልሽ ምናምን ሲል እንዴ ቤቲ አለች ማለት ነው። ቤቲ ምን ሲል አይ እዛ የሆነ ሰው ለነገሩ ለካ አንተ ቤት ነህ እጣ ገቢ ያለህ መስለኝ ምናምን ብላ እንትን ስትለው እንግዲህ በጣም ተናደደ ማለት ነው። እዛ ከውጭ ከማንም ጋር ስትንዘላዘል ቆይታ እዚህ ደግሞ መታ እኔን ታደርቀኛለች እያለ በጣም ተናደደ ክሩቤል ማለት ነው። ከዛም በኋላ ምሩ ወይኔ ጉዴ፣ ቆይኔ እኔ ግን መናገር የለብኝም ማለት ነው መናገር አልነበረብኝም እንዴ ምናምን ብላ ከራሷ ጋር ጥያቄ እየፈጠረባት እንግዲህ ወደ ቤቷ ሄደች። ከዛም በኋላ ናሆም ክሩቤል ደወለለት ማለት ነው። ደወለለት ለቤቲ የት ነሽ እንዴት ነሽ ምናምን ሲል እኔ እኮ አሁን ደክሞኝ ጽዳት ታጸዳ ቆይቼ አሁን ደክሞኝ አረፍ ብዬ ምናምን አለችው። ይህ ተመልከት ከሷም ብሳ በጣም ተዋሻለች ምናምን እያለ ተናደደ። አይ በቃ ምናልባት እኮ ብትነግርህም እንኳ አይረዳኝም ብላ አስባ ይሆናል ትክክለኛውን ነገር ያልተናገረችው ምናምን እያለ አረጋጋው ማለት ነው። አንተ እባክህ ደግሞ ተው ምናምን እያለ እንግዲህ አረጋጋው ማለት ነው ናሆሜ ክሩቤልን። ነገር ግን ክሩቤል በቃ በጣም ተናዷል። እንደውም እሱ ዝም ብሎ ነው እንጂ ያው ጽናትን ነው የሚያፈቅራት ማለት ነው። እና እቤት ከመጣች በኋላ ራሱ እንግዲህ በመንፈስ ነው መሰለኝ እስከ ዛሬ ላሳለፍ ነው ምናምናም ስል ሽሽሽሽ አለች። እኔ እዛ ላይ ግራ ገባኝ እኮ የእውነት ሊጋቡ ነው እንዴ? ከዛም በኋላ ሽሽ ብላ እንግዲህ በጣም ደስ አላት። ሁሉም ሰላም እየተባባሉ እንኳን ደስ ያለች ምናምን እየገለጹላት፣ ከዛ በኋላ ጽናትዬ ደግሞ kitchen ሄዳ በጣም አለቀሰች አለቀሰች። ጽናትዬም በጣም አለቀሰች እና በቃ እኔ እኮ ለምንድን ነው እንደዚህ የምለው? በቃ ለምንድን ነው እኔ ግን እንደዚህ የምሆነው? በቃ ኧረ ተይ ጽናት ተይ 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 ተይ፣ በቃ ተዋረርሽ ማለት ነው ተዋረርሽ በቃ። ከዛ ምሩ መታ ምግብ ምናምን ስትላት በቃ አንቺ አቅርቢ እኔ ራሴን አሞኛል ሂጄ ልተኛ ብላ ሂዳ ተኛች። በህልሟ ሳይቀር እንግዲህ እየቃዠች ነበር። በቃ ቆሽሸሻል፣ በቃ ቆሽሸሻል፣ ከዚህ በኋላ ጽናት ቆሽሸሻል እያለች እንግዲህ ከራሷ ጋር ስትናደድ ስትበሳጭ ነበር ማለት ነው። በስተመጨረሻ እንግዲህ ነቃይ። እውነት ለመናገር ጽናትዬ ፍቅር ይዟታል፣ ታሳዝናለች ማለት ነው። በሌላ በኩል ክሩቤልም ይዞታል። ነገር ግን ያው ሰራተኛ ፈቀረ እንዳይባል ደግሞ እፍረት ሆኖበታል እንጂ በቃ ግን እኮ ሰራተኛ ማፍቀር መታደል ነው። ይሄን ያህል እንደው በጣም አካበድከው እንጂ ክሩቤል ማለት ነው። በሌላ በኩል እንግዲህ ናሆም አገባለሁ አገባለሁ እያለው ይሄ ነገር እየተዋጠለት አይደለም ማለት ነው። ክሩቤል ማንን ነው የምታገባው ምናምን እሱ ለሚዜው ለመሆን ተዘጋጅ ምናምን ሲለው እንኳ በጣም ነው የሚናደደው ማለት ነው። እና ግራ ገብቷል፣ ግራ ተጋብተዋል። በሌላ በኩል ቤቲ ቀለበት ለመግዛት እንግዲህ ከናሆም ጋር ሲዞሩ ሲዞሩ ነው የዋሉት ማለት ነው። ከዛም በኋላ እቤት መጡ። እቤት ከመጡ በኋላ ክሩቤል ግን የት ነው ምናምን ስትል አይ ቡና አፈላሉ ምናምን ሲል ምሩን ጽናት እዛ ቡና ታፍላ ምናምን ሲል አሞኛል ብላ ተኝታለች። ቅናት ነው ቅናት ነው ያመማት እንጂ እንደዚህ በደስታ ቀን ስትል ናሆም እንደገና ደግሞ ክሩቤልም ተኝቷል። ሆ ቆይ ምንድን ነው ዛሬ እንዴት በደስታ ቀን? እኔ እኮ ቀለበት ገዝቼ ነው የመጣሁት ከናሆም ጋር ስማስን ነው የዋልኩት እና በደስታ ቀን እንኳ ቢያመው እንኳ አይችልም ቢያመው እንኳ አይችልም እንዲ ያለች ማለት ነው። እስኪያስቡት እሷ የመሰላት የበፊት ያወራው የቀልድ ጋብቻ የእውነት መስላት ነው እንግዲህ ቀለበት ገዝታ እንትን ያለችው ማለት ነው። ከዛም በኋላ እባክሽ አንቺ እንደዛ ስትሆኝ ስትጃጃይ ምናምን ሲላት እኔ እኮ እሱ ያጎቴ ጓደኛ ነው እና ለ process ኡ ነው ሳወራ የነበረው እንዴት እንደሌላ ጠርጥረኸኝ ነው ምናምን ስል አይ ውሸት ነው ጋብቻው ውሸት ነው እኔ አንቺን መቼም አላገባሽም ምናምን ሲል በጣም ተናደደች። እኔ በቃ ይሄን ያህል ሙሉ ስጠብቅህ እንዴት ደስተኛ እንደነበርኩ እኮ እኔ እኮ እንዴት እንደጠበቅኩ ምናምን ብላ በጣም እውነት ለመናገር ዛሬ ቤት ያሳዘነች ማለት ክፋቷ እንዳለ ሆኖ ግን ያው ፍቅር ስለያዛት ነው እንደዚህ ራሷን ዝቅ ያደረገችው ማለት ነው። እና ራሷን ዝቅ ምናምን ያደረገችው። ከዛም በኋላ እነምሩ ደግሞ ቆይ አንቺ እንዴ ቀለበት ያለ ቀለበት ነው እንዴ የጋብቻ ጥያቄ የጠየቀሽ ምናምን ስትል እባክሽ ተይኝ፣ እኔ እዚህ ቤት ጥላቴ ማን እንደሆነ አውቄዋለሁ፣ ማን እንደሆነ አውቄዋለሁ ምናምን ብላ ተናደደች ማለት ነው። ምክንያቱም እነ ምሩ ምናምን የመሰላቸው በቀለበት የጠየቃት ነው የመሰላቸው እንጂ ያለ ቀለበት አይደለም። ግን ክሩቤል ደግሞ እየቀለደ ነበር እንደዛ ያለው ማለት ነው። እሷ ግን የምር አድርገው ነበረ። ከዛ በኋላ ጽናትዬ ደግሞ በእርግጥ እኔ አያገባኝም ብላ እንኳ ወሬውን ሳትጨርሰው ተናደደችባት። አንቺ ቅናታም አንቺ አርፈሽ ተቀመጭ፣ ጭራሽ አያገባሽም አያገባሽም እያለች እንግዲህ በጣም ነው የተናደደችው። ጽናትዬም በቃ ከዚህ በኋላ እኔ እርቃለሁኝ ከክሩቤል እርቃለሁኝ፣ ምክንያቱም የስንት ዓመት ፍቅር አበላሸሁኝ እኔ ለምን ተናገርኩ እያለች በጣም ተጸጽታለች ማለት ነው። ያሳዝናል የእውነት ቤታም ዛሬ በጣም ተናዳ ነው የወጣችው ማለት ነው። እሷ እውነት መስሏት ነበር። ክሩቤል እንግዲህ አንዳንዴ በሰው የሚቀልደው ነገር አለ ማለት ነው። እና አረብ ሀገሩን ደግሞ ያው አንድ 200,000 ብር ደግሞ ጨመረበት መሰለኝ። አይ እንዴ ምንድን ነው ጀለስ ምናምን ቤተሰብ ነን እኮ ምናምን ሲለው ወደ 80,000 ብር አድርጎለታል። ከዛ ስለ process ኡም እየነገረው ነበረ ማለት ነው ለእንትና ለክሩቤል። ግን ክሩቤል እንዴ ለምንድን ነው ቆይ አንተ እዚኸው አትሰራም እንዴ ምናምን አለው ማለት ነው።
አንተ ደግሞ ሆነ ነው አባቷን ማሰከም አለባት የግድ ነው ምናምን ሲሉ እስከ ዛሬ ያወጣችው ወጪ አባቷን ያሰክምላታል ነበር እንዴ ሁለተኛ ወጪ ምናምን እያለ ከናሆም ጋር አወራ ማለት ነው። ከዛም በኋላ ግን አንተ ቆይ እንዴት ነው አሁን ለጽናት አለቅጥ ማሰብ አብዝተሃል ምናምን አለው። ቀጣዩ ክፍል ምን ይሆን? እውነት ይጋቡ ይሆን ወይስ አይጋቡም?